እውነት የጠቅላይ ሚኒስትር አብይ አህመድ ተቺና የጠቅላይ ሚኒስትር አብይ አህመድ መራር ተቃዋሚ እንኳን ቢኮን በዚህ ሰዓት ኢትዮጵያ እንድትቀጥልና ኢትዮጵያ ወደፊት እንድትሄድ ከልቡ የሚፈልግ ኃይል ጠቅላይ ሚኒስትር አብይ አህመድን በፖለቲካ ስራ ለመጣል ይሞክራል እንጂ personal የሆነ ግድያ እንዲፈጸምበት የሚፈልግ አይመስለኝም። እንደዚህ የሚፈልጉ ሰዎች ምናልባት ቀጥሎ የመጣውን ጉዳይ ያሰቡት አይመስለኝም። አሁን ባለው ተሳሳቢ ሩቅ ለሩቅ ሆኖ በሚጓተት የኢትዮጵያ ፖለቲካ ሜዳ ላይ ጠቅላይ ሚኒስትር አብይ አህመድን personal attack ማድረግ ምናልባት በመጻኢቱ ኢትዮጵያ ተስፋና እድል ላይ መሸቀጥ ነው የሚሆነው። አይደለም ተስማምቶ ቤተ መንግስት ገብቶ ሽግግር መንግስት መስርቶ ሀገር ማስቀጠል አይደለም፣ ተስማምቶ መቃወም ያልቻሉ ሰዎች ጠቅላይ ሚኒስትር አብይ አህመድ አንድ ነገር ቢሆኑ 4 ኪሎ ለመግባት በራፉ ላይ ሲላፉ አዲስ አበባን የጦር አውድማ አርገዋት ሌላ ነገር ይፈጥራሉ እንጂ ከዛ የተሻለ ምንም ነገር አይፈጥሩም። በእርግጥ አንዳንዶቹ እንደው ላፋቸው ይላሉ እንጂ በልባቸው ከራሳቸው በላይ የሚጸልዩት አብይ በህይወት እንዲኖር ይመስለኛል። እነሱም ፖለቲካዊ ርዕዮታቸውን ይዞ ለመቀጠልና ለመተቸትም የዚህ ሰውዬ በህይወት መኖር እንደሚያስፈልጋቸው በእርግጠኝነት መናገር የሚቻል ይመስለኛል። ዛሬ ግን አራቱን አሳዛኝ ሰዎች ልንመለከት እንችላለን። የመጀመሪያው በዚህ ቪዲዮ ላይ የምንመለከታት አሳዛኝ ሰው ወደ ጠቅላይ ሚኒስትር አብይ አህመድ የምትሮጠው ልጅ ናት። በእርግጠኝነት ይህች ሴት ተንደርድራ ወደ ጠቅላይ ሚኒስትር አብይ አህመድ የምትሮጠውና የምትንደረደረው ለማቀፍና ለመጨበጥ ነው። ለማቀፍና ለመጨበጥ ነው። ይህች ሴት ምናልባት ጠቅላይ ሚኒስትር አብይ አህመድን የምታውቀው እንደኔና እንደናንተ በቴሌቪዥን እና በቪዲዮ ሊሆን ይችላል። ስለዚህ ጠቅላይ ሚኒስትሩን በአካል ማግኘትና በምስል ማየት የተለያየ ስሜት ነው ያለ። ምክንያቱም አብይ ስለሆነ ብቻ ሳይሆን ጠቅላይ ሚኒስትር ስለሆነና የሀገር መሪ ስለሆነም ጭምር። ስለዚህ ይህች ሴት ጠቅላይ ሚኒስትሩን ፊት ለፊቱ ቆሞ ማነጋገርና ፊት ለፊቱ ቆሞ ማውራት ከስንት አንድ ጊዜ የሚገኝ እድል መሆኑን ብዙዎቻችን የምናውቀው ነው። እሱን እድል ለመጠቀም ተንደርድራ እየሮጠች ነው። ከማናገርም በተሻለና ከማናገርም ከፍ ባለ መልኩ ምናልባት ልጆቹ፣ ቤተሰቦቹ፣ የቅርብ ሰዎቹ ሊያገኙት የሚችሉትን የማቀፍና የማናገር እድል ለማግኘት ነው እየሮጠች ያለችው። በዚህ ሁሉ ጉጉት ውስጥ ሆና ነው በድፍረት እየሮጠች የምትገኝ። ይቺ ሴት እንደዛ ስትሮጥ ጠቅላይ ሚኒስትር አብይ አህመድ ጠባቂዎች እንዳሉት አይጠፋትም። ይቺ ሴት እንደዛ ስትሮጥ በአካባቢው ላይ በምን እንደተሞላ አይጠፋትም። ማን አካባቢው ላይ እንዳለ በደንብ ታውቃለች። ይቺ ሴት በእርግጠኝነት ብታስበውም ባታስበውም ምናልባት ጠቅላይ ሚኒስትሩን ለማቀፍ ስትንደረደር የደህንነት ኃይሎቹ የሚወስዱት እርምጃ ሌላ ሊሆን ይችል ነበር። ጠቅላይ ሚኒስትሩ ጋር ስትንደረደር በስህተትና በግርግር የሆነ አደጋ ሊደርስባት እንደሚችል የሚጠፋትም አይመስለኝም። ግን አንድ ነገር አለ። ይህችን አጋጣሚ ምናልባት እሷ በዛች ቅጥፈት በአንዴ ለአንዴ በአንዴ የምታገኘው ድል እንደሆነ አስባ ነው ዘላ ወደ ጠቅላይ ሚኒስትሩ የሮጠችው። ምናልባት ምኞቷም እጇ ላይ ከምንመለከተው ስልክ